እምነቱን ለማስፋፋት በራሳቸው ቋንቋ የሚሰብኩ ሰዎች ሰባኪ ወንጌሎች እየሰለጠኑ እየወጡም ነበር። ግን በሚፈለገው መጠን ባለመሄዳቸው አብያተ ክርስቲያናት ተዘግተዋል። ስለዚህ ያን ችግር የፈጠረው ምንድን ነው? ያን የሚያስተባብር ማዕከል ስለሌለ ነው። እና 16ቱን ሀገረ ስብከቶች የሚያስተባብር ማዕከል ቢፈጠር ችግሩን መሻገር እንችላለን ነው። ግን ለችግሩ ያ ካልሆነ በእናንተ በኩል ያ የቤተ ክርስቲያኒቱን የነበጠረ የመጣችበትን አሰራሯ ምናልባትም ከእንትኑም ጋር አላቅም ይጥሳል ነው። የሚጥስ ከሆነ ደግሞ ሌላው እነሱ የሚያነሱት ነገር አለ። ከዚህ ቀደምም በሲኖዶሱ ተወስኖ ለአማራ ክልል ባህር ዳር ላይ፣ ለኦሮሚያ ክልል አዳማ ወይ አዲስ አበባ እንዲሆን፣ ትግራይ ላይ ለትግራይ ክልል መቀሌ እንዲህ ተብሎ በሲኖዶስ የተወሰነ ውሳኔ ነው። ለምን እንደ አዲስ አሁን ይነሳል የሚል ነገር ያነሱትና አቡነ ፋኑኤል የሲኖዶስም አባል ኖት፣ ያለውን ነገር
እዚህ ላይ በደንብ ማተኮር አለብን። እኛ ወደ መጀመሪያው ሀሳብ ሲሄድ በቂ የሆነ በቋንቋ ተደራሽ ስላልሆነ በኦሮሚያ ክልል ላሉት አጥቢያ ቤተ ክርስቲያናት ቤተ ክህነት ራሱን የቻለ የኦሮሚያ ቤተ ክህነት ይቋቋምለት የሚለው ያው የራሱ ቢሮ ይኖረው ማለት ችግር በችግር አይፈታም፣ መፍትሄ አይደለም።
ማዕከል
ይሄ ማለት ያ ሀገረ ስብከት አለው፣ ነባር ሀገረ ስብከት ነው። ያ ሀገረ ስብከት እታች ድረስ ወርዶ ካልሰራ ይጠየቃል፣ እንዲሰራ ደግሞ ይበረታታል። የበጀት ጉዳይ ከሆነም ይፈታል ማለት ነው፣ እየተደረገ ያለ ነው እንጂ ቤተ ክህነቱ ቁጭ ብሎ እዛው እያለ እስከ ታች ወረዳ ድረስ አለ ቤተ ክህነቱ ሰንሰለቱ ያ እያለ ሌላ አካል ማቋቋም ማለት ይሄ መፍትሄ አይሆንም። ሌላው ያነሳው በሁለተኛው ሲኖዶሱ
አቡነ ፋኑኤል ምናልባት እንግዲህ መፍትሄ አይሆንም ሲባል መፍትሄ የሚሆነውንም ነገር
መፍትሄ የሚሆነውማ ሀገረ ስብከቱ ማጠናከር ነው።
እስካሁን ድረስ መፍትሄ አላመጣም። ሀገረ ስብከቱ በርካታ ቤተክርስቲያናት እንደተዘጉ ቀርተዋል።
እያመጣ ነው እነሱ ስላሉ ሳይሆን ዛሬ አይደለም። አንደኛ ማስተዋል ያለብህ ወንድምዬ የተዘጉ አብያተ ክርስቲያናት ኦሮሞ ላይ ብቻ አይደለም ኢትዮጵያ ውስጥ ያለው፣ በሰሜኑም፣ በምስራቁም፣ በምዕራቡም፣ በደቡብም አለ።
የኦሮሚያ ግን የበዛ ነው።
እሱ እንግዲህ እንደ ቆዳ ስፋቱ ይወሰናል። ይሄ ደግሞ ተዘጋ የሚለው ለቅስቀሳ ካልሆነ በስተቀር እያንዳንዱ ቢያንስ ከፍቶ የሚያጥን አንድ ቄስ አለው ይኖረዋል። እኔ አዋሳ በነበርኩ ጊዜ የተዘጉ የሚባሉ አብያተ ክርስቲያናት ላይ ሀገረ ስብከቱ ሕዝብን እያስተባበረ በጎ አድራጊዎች እያስተባበረ አንድም ሁለትም ካህን እንዲከፈት ኪዳን እንዲደርስ ሲያደርግ እንደነበር አስታውሳለሁኝ። ይሄ ግን ምክንያት አይሆንም። ያ ቤተ ክህነት ስለተቋቋመ በምን ተአምር ነው እሱ የሚያስተዳድራቸው? በጀቱ ያለው አንድ ቦታ ነው፣ አንድ ቁና ውስጥ ነው ያለው ይሄ በጀት። ስለዚህ በጀቱን ፍትሃዊ ክፍፍል አድርጎ ሀገረ ስብከቱ እንዲሰራ እየሰራን ነው፣ more እንዲሰራ ማበረታታት ነው መፍትሄ የሚሆነው እንጂ እንደገና ሌላ አቻ የሆነ አካል ሲኖዶስም አላመነበትም። በመሰረቱ በዚህ ምክንያት አላመነበትም፣ የዘጋው ጉዳይ ነው።
ማስተባበሪያ ማዕከሉ በጳጳስ ነው የሚመራው ወይስ በምንድን ነው?
ሊቀ ጳጳስ።
በጳጳስ ነው።
አዎ፣ እያንዳንዱ ሀገረ ስብከት ሊቀ ጳጳስ አለው፣ ስራ አስኪያጅ አለው፣ ጽሕፈት ቤት አለው።
እሱ አለው። ግን አሁን እነሱ ማዕከል እናቋቁም የኦሮሚያ ማዕከል ሲሉ በእናንተ ምናልባት መረጃ ካለ ብዬ ነው። ማዕከሉን ዝም ብለው ከጳጳስ ውጭ የሆኑ ሰዎች ያስተዳድሩ ሰዎች ናቸው የሚያስተዳድሩት?
እንደሱ ነው። እነሱ እኮ በአጭር ቋንቋ የመገንጠል ስራ ነው በመሰረቱ።
እሺ፣ አሁን ወደ እንትኑ ይመለሱልኝ።
ዋናው ግን ምንድነው ከዚህ ቀደም ተወስኖ ይላል ጉዳይ ነው።
ተወስኗል። አዎ።
በዚህ አይነት በቋንቋ የሚያስተባብሩ በክልሎች ላይ ቢሮ ይቋቋም ብሎ ሲኖዶስ አልወሰነም። እንዲህ አይነት ውሳኔ በምንም መንገድ አይገኝም፣ የለም። በአንድ ወቅት ላይ ነፍሳቸውን ይማር ብፁዕ ቅዱስ አቡነ ጳውሎስ አንድ ሐሳብ አቅርበው ነበር። እሱም በሐሳብ ደረጃ ነው የቀረው። ይኸው ምንድነው እሳቸው እንዳዩት በውጩ ዓለም ሜትሮፖሊታን ይባላል፣ የከተማ ጳጳስ ማለት ነው። ይሄ የከተማ ጳጳስ በወረዳ ላይ ያሉት ጳጳስ ተጠሪያቸው ይሆናል። ለዛ ከተማ የሚፈጸመውን ጉዳይ ሁሉ አስፈጻሚ ይሆናል። እነሱ ወደ እሱ ያቀርባሉ፣ እሱ ያስፈጽምላቸዋል። ይሄ በምስራቃውያኑም በምዕራባውያኑም አለ፣ ሜትሮፖሊታ አለ፣ በካቶሊኮቹም አለ። ይሄን ብናደርግ እኛ ይሄ እንግዲህ 9 ክልል አይደለም የሚባለው፣ እነዚያ ላይ ሜትሮፖሊታን ብናደርግ የሚል ሐሳብ መጣ።
አዎ፣ የክልል ከተሞቹ ላይ
ክልል ከተሞች ያ ማለት ያንኑ ጳጳስ ያንኑ ቢሮ ማለት ሌላ አይደለም፣ ሌላ አካል አይደለም። ግን ስሙን ሜትሮፖሊት የሚለው ስም ይያዝ የሚል ሀሳብ ሲመጣ ሲኖዶስ አልተቀበለው። ይሄ የነሱ የውጮቹ የራሳቸው የአሰራር መንገድ ነው። እኛ ግን በተለመደው አሰራር ነው። ምክንያቱም ሜትሮፖሊታኑ እንግዲህ የውጩ የከተማ ጳጳስ ሊቀ ጳጳስ ሲባል እነዚያ ደግሞ በወረዳዎች ላይ ያሉት ጳጳሳት ናቸው። እንትን ማዕረጋቸውም title ኣቸውም አቻ አይደለም። እኛ ግን ሁሉም ሊቀ ጳጳስ ነው። ስለዚህ ያ ሊቀ ጳጳስ እንደገና ሌላ ሊቀ ጳጳሱን ሊያዘው አይችልም፣ አቻው ነው። ስለዚህ ከነሱ አካሄድ አሰራር ጋር ከምስራቃውያን ከምዕራባውያን ጋር የሚስማማ አይደለም። እኛ በራሳችን በቆየው በጥንቱ በያዝነው እንሄዳለን ተብሎ ይሄም ቀረ እንጂ ይሄም ደግሞ ከኦሮሚያ ቤተ ክህነት ከሚል ጽንሰ ሀሳብ ጋር ምንም ግንኙነት የለውም።
ያኔ ስራዎችን ለማቀላጠፍ እንደ መፍትሄ የተቀመጠ ግን በጳጳሳቱ መካከል ደረጃቸው አንድ ስለሆነ ማን የበላይ ይሆናል?
ነበር የቀረበው። ማን ሜትሮፖሊት የሚሆነው ማን ነው ከዛ በታች የሚሆነው?
ስለዚህ ጉዳዩ
ስለዚህ ሁሉም በየራሱ ያለው በቃ የተዘጋ አጀንዳ ነው ማለት ነው።
በሲኖዶስ ደረጃ ከተሞች ላይ ማዕከል ይሁን ይቋቋም የሚባል ውሳኔ የለም።
የለም፣ የለም።
መጋቤ ሃይማኖት።